ሚድሮክ ባለቤቱ ሼክ መሐመድ ናቸው። እንግዲህ በ70ዎቹ መጨረሻ ነው ያሉት። ከ30 ዓመት በላይ ኢትዮጵያ ውስጥ እንግዲህ ሲሰሩ 10 ልጆች አላቸው፣ 11 ልጆች አሏቸው። እንግዲህ ልጆቻቸው እስካሁን ድረስ የልጅ ልጅ አይተዋል። ቤተሰቦቻቸውን እስካሁን ሚድሮክ ስራ ላይ አላመጡ። በተደጋጋሚ በተለይ የወሎ እና የአፋር ከተሞች ተወረው መንግስት ፈርሶ ንብረት ሲዘረፍ፣ ሴቶች ሲደፈሩ ሲሰማ የኢትዮጵያ ሕዝብ ጭንቀት ላይ ነበርና ይሄኛው ዘመቻ ሲታወጅ በግልጽ በመታየቱ ያ ተስፋ፣ በተለይ ደግሞ ጠቅላይ ሚኒስትሩ ያንን ዘመቻ መምራታቸው፣ ድሮ በ Ottoman Empire በ Crusade ጊዜ ነበረ በፈረስ ላይ ሆኖ ጦርነት ሲካሄድ መሪዎች ከፊት ሆነው ያዘምቱ ያጀግኑ የነበረው። እኛም አድዋ ጦርነት ላይ የኢትዮጵያ ንጉሥ በጊዜው እንዳረጉት፣ ከዛም በፊት አጼ ዮሐንስም አጼ ቴዎድሮስም እንዳረጉት ነበር። ዓለም ወደ conventional warfare ከገባ ጊዜ ጀምሮ የሀገር መሪዎች ከፊት ሆነው ዘመቻ ሲመሩ በእኔ በማውቀው አልታየም። ይህንን ታሪክ ጠቅላይ ሚኒስትር አብይ ለማድረግ ሲነሱ እንግዲህ ሴት ወንዱ፣ አሮጊት፣ ሽማግሌው ደስታው፣ ጸሎቱ፣ ዱዓው ተይዞ የተሆነ ዘመቻ ስለሆነ ከፍተኛ ስሜት እንደ ዜጋ ፈጥሮብኛል። እሱን ተከትሎ ደግሞ የተገኙት አንጸባራቂ ድሎች ለማንኛውም ኢትዮጵያዊ ተስፋን ያሰነቀ፣ እውነትም አገራችን ፈጣሪ ይታደጋታል፣ ይወዳታል፣ ጥሎ አይጥላትም ያስባለ የጀግንነት ውጤት ስለሆነ እንደ ማንኛውም ኢትዮጵያዊ ደስተኛ ነኝ። ነገር ከዛ ባለፈ ግን ከዛ ሰቆቃ የወጡ ህዝቦች፣ የተደፈሩ ሴቶች፣ ይገረፉ የነበሩ ሰዎች፣ ይደበደቡ የነበሩ ሰዎች፣ ቤታቸው የጸሎት ቤታቸው የቆሸሸባቸው ሰዎች ደስታ የተጎናጸፉበት ነው። አንድ ቦታ አይደለም፣ ሁለት ቦታ አይደለም፣ ሶስት ቦታ አይደለም፣ ሁለት ክልል ላይ ብዙ ሚሊዮን ህዝቦች ነፃ የወጡበት ድል ነውና የዚህ ዘመቻ ጅማሮ የመጀመሪያው ዙር አፈጻጸምም ፈጣሪ ከኛ ጋር መሆኑን ያሳየበት ሁኔታ ነው ያለው። ከዛ በተለየ ደግሞ ከመዓትም ከጥፋትም ጸጋ ይገኛልና በዚህ መዓት አንድ ትልቅ ጸጋ ተገኝቷል ብዬ በግል ያምናለሁ። ያ ጸጋ የኢትዮጵያን ህዝቦች አንድ ያደረገ ዘመቻ ሆኗል። በፖለቲካ ወይም በተለየ አስተሳሰብ ልዩነት ያላቸው ኢትዮጵያኖች፣ የመንግስት ተቃዋሚዎች፣ የመንግስት ደጋፊዎች፣ ፖለቲካ ውስጥ የሌሉ ሰዎች ሁሉ ወደ አንድ የመጡበት ዘመቻ ነው። የኔ ቤተሰቦች አትላንታ ሀገር ወንድም እህቶቼ ይኖራሉ። አሜሪካኖች ሆነው ፖለቲካ ውስጥ ገብተው አያውቁም። አንዳንዴ እዚህ ያለን ሰዎችን የምለውም ብዙ ግራ ይገባቸዋል። የኢትዮጵያ ፖለቲካ ብዙ አይገባቸውም፣ ምኑም ውስጥ የሉ። አክቲቪስቶቹም ሚዲያው ላይ ያለው ነገር ብዙ አይጠማቸውም። በዚህ ሁኔታ ግን bankers፣ የ pharmacist፣ ዶክተር ወንድሞች አሉኝ። ስራቸውን ትተው no more ብለው በእልህ ወጥተው ተቀላቅለዋል የኢትዮጵያን ሕዝብ። እና ይሄ ዲያስፖራውን፣ ምሁሩን፣ ገበሬውን፣ ነጋዴውን፣ ተማሪውን አንድ ያደረገ፣ ለኢትዮጵያ ለወደፊት መጻኢ ዕድልም ጥሩ ነገር ያሳየ፣ አንድነትን የፈጠረ ዘመቻ ስለሆነ በእነዚህ ሁለት ምክንያቶች ልዩ ትርጉም አለው።
እንደው ምናልባት አቶ ጀማል፣ እርሶም በእነዚህ አካባቢዎች በተለይም አሸባሪው የህወሓት ቡድን ተቆጣጥሯቸው በነበሩ አካባቢዎች፣ ለምሳሌ በአፋር ክልልም እንዲሁም በአማራ ክልልም ተዘዋውረው ነበርና የደረሰው ውድመት፣ እዛ አካባቢ ያለውን ሁኔታስ እንዴት አዩት?
ብዙ ውድመት ደርሷል። በጣም የሚዘገንን ጦርነት ያለ ነው። በጦርነት ላይ ውድመት ይደርሳል። ነገር ግን አሁንም የሚያሳስበኝ ህዝቡ ላይ የደረሰው የሳይኮሎጂ ጥቃት በቀላሉ የሚገለጽ አይደለም።
የእምነት ተቋማትን በማርከስ፣ እንደሰማሁት ጎንደር አካባቢ ኃይለኛ የኦርቶዶክስ አማኞች ባሉበት ቦታ ቤተ ክርስቲያን ላይ መጸዳዳት፣ አፋር ላይ ኮምቦልቻ ላይ መስጊድ ውስጥ መጸዳዳት። እኛ ሙስሊሞች በጣም ከሁሉ ነገር በላይ የምናከብረው፣ የምናፈቅረው፣ የምንወደው ትልቁ value የፈጣሪያችን ያላህ ቃል ነው፣ ቅዱስ ቁርአን ነው። ቅዱስ ቁርአንን ማቃጠል፣ የሰገራ መጸዳጃ ማድረግ ህዝብ ፊት፣ ይህንን የህዝቡን ባህል እምነት በማርከስ ህዝቡን demoralize ለማድረግ፣ ሴቶችን መድፈር። አንዳንድ ህዝብ ሀብታም ህዝብ አለ። አንዳንድ ህዝብ ሀብቱ፣ ባህሉ፣ እምነቱ፣ culture ኡ አገሩ ብቻ ይሆናል። ብዙ የአፋር ህዝብ ዘላን ህዝብ ነው። ብዙ የቁስ ሀብት የለውም። ሀብቱ እምነቱ ነው። ሀብቱ ቤተሰቡ ነው። ሀብቱ ሀገሩ ነው። ሶስቱም ተደፈረበት። ሴቶች ተደፈሩ፣ እምነቱ ረከሰ፣ ሀገሩ ተደፈረ። ይህ ህዝብ መኖር እንዲጠላው አደረጉ። ስለዚህ ይህ ህዝብ አንድ ሆኖ ተፋለማቸው። ይሄንን አይቻለሁ። በኮምቦልቻ በተለይ የኛ ሀብት ያሉበት ቦታዎችን ተዘዋውሬ አይቻለሁ። ከሁሉም በላይ ኮምቦልቻ ላይ ጦርነት አልነበረም። ከኮምቦልቻ ውጭ ነው ጦርነት የነበረው። በጦርነት ጥቃት ሊኖር ይችላል። በሰላም የገቡበት ከተማ ነው። ግን ከተማውን ያደረጉትን ነገር ስታይ ልብ ይሰብራል በጣም። የከተማው ትልልቅ ሆቴሎች፣ ክፍሎች፣ presidential suite ኦችን መጸዳጃ ነው ያደረጉት። በአይን ያየሁት እሱ ነው። ምን ማድረግ ነው? አንድ ነገር motive ይኖረዋል፣ አላማ ይኖረዋል። አላማው ምንድን ነው? ራስን የማዋረድ አላማ። ከመስጊድ ሰው በጉልበት አውጥቶ የተረሸንበትን ቤተሰብ አይቻልም። የእኛ ፋብሪካ ምግብ ፋብሪካ ነው፣ ቦምብ ፋብሪካ አይደለም። እውነት ነው። ለሰራዊቱ፣ ለኢትዮጵያ የጸጥታ ኃይሎች ብቸኛው የምግብ አቅራቢ ነው። የእነሱ ባለስልጣኖች መንግስት በነበሩም ሰዓት፣ ከሻቢያም ጦርነት በነበረ ሰዓት፣ በመንግስት እጅም ሰዓት ሲሰራ የነበረ ነው። ይህን ፋብሪካ ለማርከስ ከስራ አስኪያጁ ቢሮ ጀምሮ መጸዳጃ አድርገውት መጋዘኑ ሴቶች መደፈሪያ ሆኖ እኔ ሲሄድ የኮንዶም፣ ከቢጂአይ የተዘረፈ የቢራ ጠርሙስ፣ ደም የሚያቅለሸልሹ ነገሮች ነው ያየሁት። የከብት ቄራው ላይ ብዙ መቶ የከብት carcass ነበር። አትልተውታል፣ መጸዳጃ አድርገውታል። Spare part፣ tools፣ ምርት፣ መኪኖች ሁሉ ተዘርፈዋል። የሰራተኛው አልባሳት ሳይቀሩ ተዘርፈዋል። ድርጅቱ በጣም ብዙ ዓመት ያለው ድርጅት ስለሆነ ከመሬት ጀምሮ የተቀበሩ ማሽኖች ናቸው። በጣም አሮጌ በጥገና ኃይል የሚሰሩ ማሽኖች ነው ያሉት። እነሱ ማሽኖቹ እንዳሉ ናቸው። የሚፈታ በ24 ሰዓት ርብርብ ትላንትና ወደ ስራ ጀምሯል። ይሄ የፈጠረው ቁጭት ደስ ይለኛል። አሁን ተአምር ነው ለእኔ ወደ ፋብሪካ ወደ ስራ መጀመሩ። ሌሎች ደግሞ የእኛም ሰራተኛ የነበሩ ኮስፒ ላይ ከእነዚህ ወራሪ ጁንታ ጋር ተመሳጥረው የእኛን ሰራተኞች ያሳሰሩ፣ ያስደበደቡ፣ ያዘረፉ አሉ። እሱ ደግሞ ስታይ ያሳዝናል፣ ልብ ይሰብራል። ግን ሌላው ሰራተኛ ደግሞ በጣም አንድ ሆኖ ድርጅቱን ለማዳን እቃዎችን ለመደበቅ በጣም ውድ የሆኑ እቃዎችን በየቤታቸው ሰርቀው ወስደው ደብቀው አምጥተው የገጠሙ ጀግና ሰራተኞችንም አግኝተናል። ጨፋ የሚባል አለን ከኮምቦልቻ ወረድ ብሎ ከ1 ቢሊዮን ብር በላይ ያወጣንበት የ poultry farm ነው። 1000 አዲስ ነው። ከ140 በላይ ኮንቴይነር በላይ ማሽኖች ተተክለዋል። 1500 ሄክታር የደረሰ እህል ነበር። ጀሌው ነው የገባው። እንደ ሌላ ቦታ ተደራጅተው ይሄ technicians፣ ፖለቲከኛ፣ ሰራዊቱ ብለው እንደሚያስገቡት ስላልሆነ የገባው እና የአካባቢው የሚያግዟቸውን ወንበዴዎች ጭምር ይዘው ካምፑን እንዳልሆነ አድርገውታል። እህሉን ህዝብ የዘረፈ ነው ለማስባል ህዝቡን በግድ አምጥተው ውሰዱ ብለው በቪዲዮ አስቀርጸው ህዝቡን መልሰው አስወጥተው ራሳቸው ዘርፈውታል።
ያቃታቸውን አቃጥለውታል። የ poultry house ኦቹን የተወሰኑት ጥሩነቱ fire resistant ስለነበሩ ብዙ damage ባይደርስም አንድ ሁለቱን ከጥቅም ውጭ አድርገውታል። ይሄ የሚጎዳው ሀገርን ነው obviously፣ ነገር ግን የሚጠገን ጉዳት ነው። በዚህ የሚያገኙት ደስታ ምን እንደሆነ እኔ መገንዘብ ያቅተኛል። የእኛ ድርጅት ሚድሮክ ሁሉም ኢትዮጵያ ውስጥ ትልልቅ ድርጅት ያለው ነው። በእንዲህ አይነት ጉዳት የሚሸማቀቅ ድርጅት አይደለም። ነገር ግን ሌሎች ሰዎች አሉ፣ ትንሽ ኪዮስክ ያላቸው ሰዎች ሱቃቸውን በግድ አስከፍተው፣ መጋዘናቸውን አስከፍተው ከትግራይ ባመጡት ነጋዴ ኢትዮጵያ ድሮ በቀየረችው ብር፣ ምንም አቅም በሌለው ብር በግድ ሽጥ ብለውት በወረቀት እቃውን ጭነዋል። ፈርቶ ሸሽቶ ዘግቶ የሄደውን ሰው ደግሞ ተወስዶበታል። ህዝብን ማደህየት አላማው ያደረገ ወረራ ነው። የህዝብን ክብር በመንሳት፣ ህዝብን በማዋረድ አንገት ማስደፋትን አላማው ያደረገ ወረራ ነው እንጂ ከመንግስት ጋር የተቃወመ የሀገር ውስጥ ኃይል ያመጣው ወረራ አይደለም። በጦርነትም የጠፋ አይደለም። በሰላም በሌሎች ምሽጎች ላይ መከላከያ ስለለቀቀ ገብተው የያዙትን ከተማ ክቡር ጠቅላይ ሚኒስትሩም እንዳሉት መጀመሪያ ሄደው የአስቃጥላ ፋብሪካውን ነው መዝረፍ የጀመሩት። ሰራተኛው ስራ አስኪያጁን ለመግደል በጣም ብዙ ዘመቻ ተደርጎ ነበር። ግን ህዝቡ ጀግና ነው። ቢያዝ እንደሚረሸን እያወቀ አንድ ግለሰብ ደብቆ አትርፎታል ቤት ውስጥ። ይህን ጀግንነትም ታያለህ። ሌላ ግን ህዝቡ ላይ ያለው ደስታ ነፃ በመውጣቱ፣ እኔ የሄድኩ ቀን ከተማው የገባውን ሰራዊት ምሳ አብልተን ነው፣ አዲስ ኬተሪንግ የሚባል የኛ company ምግብ ልከንና በሰራዊቱ ይሰማ የነበረው ደስታ፣ ህዝቡ ላይ ያለው ደስታ፣ የከተማው ሰው፣ የከተማው ከንቲባ መልሶ ከተማውን ወደ ስራ ለማስገባት ያለው ደስታ ስታይ የፈለገ ያህል ጥፋት ቢጠፋ የኢትዮጵያ ህዝብ መልሶ በእግሩ እንደሚቆም የሚያሳይ ነገር ነው ያየሁት። እኔ ያልደረስኩባቸው ብዙ ውድመቶች የወደሙበት ቦታዎች እንዳለ ስለማለቅ፣ ይህም ጦርነት አለማለቁ፣ አሁንም ሰቆቃ ላይ ያሉ ህዝቦች መኖራቸውን ስታውቅ ደግሞ ያለንበት ሁኔታ እጅግ የሚያሳስብ፣ ከመቼውም የበለጠ አንድ የሚያደርገን፣ አርቀን እንድናስብ የሚያደርገን፣ ይህን ጦርነት እየመሩ ካለው መሪ ጋር ተሰልፈን ሀገራችንን መታደግ እንዳለብን ያስተማረኝ ጉብኝት ነበር።
እንደው የአሸባሪው የህወሓት ቡድን አቶ ጀማል እርስዎ በአንድ ቃል ይግለጹት ቢባል በምን ቋንቋ ነው የሚገልጹት? እስካሁን ሲያደርጋቸው ሲፈጽማቸው የነበሩ ግፎችን መነሻ በማድረግ።
ህዝቡን ለአውሬነት ቀስቅሶ፣ ጥላቻን ሰብኮ ለብቀላ የተሰማራ ኃይል ነው። ብቀላው ፈጣሪ ነው የሚበቀለው። በማደህየት ያለውን ሀብት ይህን ሀብት ለምን ሰጠኸው በሚል፣ እምነት የሰጠውን ለምን ይህ እምነት ሰጠኸው ብለው እምነቱን በመንሳት ለመበቀል ነው እንጂ የፖለቲካ ዓላማ፣ የአይዲዮሎጂ ወይም አገርን ወይም ራስን ትግራይን የመታደግ አይደለም። ከዚህ ትግራይ ሊያገኘው የሚችለው ነገር ጥላቻ ብቻ ነው። ከትግራይ ህዝብ ጋር አብረን ኖረን አልናቃቸዋለሁ። የትግራይ ህዝብ በእምነቱ የጸና ጨዋ ህዝብ ነበር እስከማውቀው ድረስ። ይህንን የሰይጣን አስተሳሰብ brainwash አድርጎ ህዝብ አሰማርቶ በእጽ አደንዝዞ ለጥላቻ አሰማርቶ ምንም የማያውቁ በረሃ ላይ ያሉ ምንም አይነት የኢትዮጵያ ሀብት ተካፈሉ የማይባሉ ዘላን ሴቶችን በመድፈር የሚሳለቅ ኃይል ምን ልትለው ትችላለህ? ጥላቻን ሰንቆ ጥላቻን በመዝራት የሰይጣን mission ይዞ የመጣ ኃይል ነበር። ይህም ብዬ ነው የምገልጸው።
ጥሩ። ሌላው አሁን ሚድሮክ ኢንቨስትመንት ግሩፕ በተለያዩ የሀገሪቱ አካባቢዎች ትልልቅ ፋብሪካዎችን ገንብቶ ለተለያዩ ዜጎች የስራ እድል መፍጠር ችሏል። አሁን እርስዎም በነበሩበት በተለይም አሸባሪው የህወሓት ቡድን ተቆጣጥሯቸው በነበሩት ለምሳሌ ኮምቦልቻ ላይ ትልልቅ ፋብሪካዎች እንዳሉ ይታወሳል። ቅድም በተወሰነ መልኩ ቀንጨብ አድርገውታልና እዛ አካባቢ በተለይም በሚድሮክ ኢንቨስትመንት ግሩፕ ላይ እንደ ሀገር በዛ አካባቢ ላይ የደረሱ ጉዳቶች አሉ። ግን በእናንተ ፋብሪካዎች ለሰራዊቱም ድጋፍ የሚያደርጉ ስለነበሩ የነበሩ የስራ እድሎችን በማውደሙ የአሸባሪ ህወሓት ቡድን ምን አሳጣ? እነዚህ ፋብሪካዎች
አድርሶ ይሆናል በተለይ ጨፋ ላይ። ነገር ግን እንዳልኩት ነው፣ ሚድሮክ በእንዲህ አይነት የሚሸማቀቅ ድርጅት አይደለም። ከኛ የበለጠ ያላቸውን ጥሪት ያጡ ኃይሎች አሉ።
ሚድሮክን የበለጠ ያጀግነዋል። ሚድሮክ ኢትዮጵያ ውስጥ እንደ መንግስት ሪፎርም እንዳደረገው የራሱን ሪፎርም አድርጎ አዲስ አደረጃጀት ይዞ vertical integrated poultry የ broiler farm ነው። ይህንን ላይ የሰሩት ጥቃት በቀላሉ የምንወጣው ነው። ለእኛ ከባድ አይደለም። የሀገራችን ነፃ መውጣት፣ የመንግስታችን ተመልሶ ትኩረቱን ወደ ሰላም የማድረግ፣ ወደ ልማት የማድረግ ጊዜ ቅርብ ነው ብለን እናምናለን። ሚድሮክ እንደቀደመ ሁሉ ግንባር ቀደም አልሚ ነው፣ ያለማል። ልክ ነህ። ሚድሮክ በሁሉም ክልሎች ልማት አውታሮችን አሉት፣ በትግራይም አሉት። በመጀመሪያው የህግ ማስከበር ዘመቻ የአማራም ክልል ያልገባበት፣ የኤርትራም ሰራዊት ያልገባበት፣ ትግራይ ራያ ያለንን እርሻ ሙሉ ለሙሉ ነው የዘረፉት። መቀሌ ላይ ያለን ሀብት አናውቀውም። በጎንደር ላይ አልገቡም። ደሴ የለስላሳ መጠጥ ፋብሪካ የበለጠ ብዙ damage ሊያደርሱ የሚችሉት የኦሮሚያ ክልላዊ ላይ ያሉት ሀብቶቻችን፣ በደቡብ ክልል ያለው ሀብታችን፣ በአማራ ክልል ያሉት ሀብቶቻችን፣ በተለይ ጎጃም ውስጥ ያሉት ሀብቶቻችን ነው። እነሱ በተለየ ስሜት በሙሉ ጀግንነት እያመረቱ ነው ያሉት። እኛ ጋር ከ65 ሺህ ሰራተኛ በላይ ነው ያለው። የሁሉም የኢትዮጵያ ብሔር ብሔረሰቦች እምነት ተከታዮች የሚሰሩበት ነው። ያ ድርጅት ከኢትዮጵያ ስትወድም ይወድማል፣ ኢትዮጵያ ስትለማ ይለማል።
ሌላው ግን ያው አንድ የሚነሳ ጥያቄ አለ። አሁን ለመሆኑ ሚድሮክ የማን ሀብት ነው? ንብረትነቱ የማን ነው ሚድሮክ?
የማን ይመስልሃል?
ለእኔ የህዝብ ሀብት ነው የሚል እምነት አለኝ። የእርስዎ ምላሽ ግን ምንድን ነው? ለምንድን ነው ይህን ጥያቄ ማነሳው? ለምሳሌ ሚድሮክ ከዚህ በፊት በነበረው የአሸባሪው የህወሓት ቡድንም በስልጣን ላይ በነበረባቸው ጊዜያቶች ከህወሓት ቡድን ጋር አብሮ ይሰራል። ስለዚህ የህወሓት ሰዎችም የሚድሮክ እጃቸው አለበት የሚሉ የተለያዩ ጥያቄዎች ስለሚነሱ የእርስዎ ምላሽ ምንድን ነው?
ኢትዮጵያን የያዘ ሁሉ ሚድሮክን ይይዛል። ሚድሮክ ሀገራዊ ጥሪ ሲጡት ከዛ አልታድ በሚባል ድርጅት ከአቶ ታደለ ከሚባል ኢትዮጵያዊ ጋር በጋራ ያቋቋሙት ድርጅት ነበር። ኢህአደግ አዲስ አበባ ገብቶ ስልጣን እንደያዘ መጀመሪያ ያደረጉት የሸራተንን ፕሮጀክት ማስቆም ነው። እንደውም አሁንም በህይወት አሉ አቶ ተፈራ ዋልዋ እያሉ የእስልምና ተቋም ነው በሚል፣ ከዛ ደግሞ ሼክ መሐመድ ኢትዮጵያን ይወዳሉ። የኢትዮጵያን ገድል ዝና ለዓለም ያስተጋቡ፣ ለኢትዮጵያኖች ያስተጋቡትን ሰዎች ይወዳሉ። በስፖርት ይሁን በሙዚቃ ይሁን በእናንተም በጋዜጠኝነትም ይሁን በሌላም ዘርፍ የተሰማሩትን ሰዎች ታድገዋል እና ኢህአዴግ እንደገባ ተቃውሞ ካቀረቡ ሰዎች መሀል ትዝ ይለኛል ሟቹ አቶ ጳውሎስ ኞኞ ነበሩ፣ የሚጽፉ በጣም። እሳቸው ታመው ሼክ መሐመድ ጀርመን ሀገር ሙሉ ሕክምናቸውን ችለው አስከሬናቸውን መጥቶ እዚህ በክብር እንዲያርፍ አድርገዋል። በዛ ጊዜ አቶ ጳውሎስ ብዙ ስለ ኢህአዴግ ታቸው ሲፈልጋቸው ሲያድናቸው እነሱን አሜሪካ ወስደው አስተምረው ቤት ገዝተው አቋቁመዋል። በዛ የተነሳ በጣም ይጠሉ ነበር። ነገር ግን እነዚህ ሀገር ሰዎች ስለሆኑ ይህን የታደጉት። ሼክ መሐመድ ከመንግስት ጋር በደንብ መንግስት ሊያውቃቸው የቻለው በኢትዮጵያ ኤርትራ ጦርነት ነው። በኢትዮ ኤርትራ ጦርነት ኢትዮጵያ ጥቃት ሲደርስባት ግንባር ቀደም ነበሩ። ያለ የሌለ የውጭ ሀብታቸውን አምጥተው የኢትዮጵያ መከላከያ ያን ወረራ እንዲቋቋም ሀገር ማድረግ የማይችለውን አንድ ግለሰብ አድርጓል። በዛ የተነሳ ከመንግስት ጋር associate ናቸው ይባላል። ሌላ ደግሞ አገራዊ ጥሪ ይኖራሉ። ለምሳሌ ትዝ ይላችሁ እንደሆነ ሚሌኒየም በዓል ኢትዮጵያ አፍሪካ ውስጥ ለመጀመሪያ ጊዜ የዓለም የጤና ኮንፈረንስ ኢትዮጵያ ውስጥ እንዲካሄድ ሲደረግ በሚሌኒየም አዳራሽ አገሪቱ ውስጥ resource ስላልነበር ያን በማድረጋቸው፣ የአፍሪካ አንድነት ድርጅት ከኢትዮጵያ ተነስቶ ሊቢያ ይሂድ፣ ኢትዮጵያ ለዛ የሚሆን አቅም የላትም ሲባል፣ ደህና መኪና እንኳን የላትም ሲባል ያን ሁሉ አሟልተው መስጠታቸው፣ ይሄን ማድረጋቸው ከመንግስት ጋር አቀራርቧቸዋል። መንግስትን ታድገዋል። በዛ የተነሳ ከመንግስትን የጠላ ሰው ከዛ ጋር associate ያደርጋቸዋል። ለ TPLF ብቻ ሳይሆን ለብአዴንም፣ ለኦህዴድም፣ ለደህዴንም ብዙ አግዘዋል።
እንግዲህ አብዛኞቹ CEO ዎቻቸው እንግዲህ ወይ ኦሮሞ ነን ወይ ጉራጌ ነን ወይ አማራ ነን። ለሳቸው ዘር ሃይማኖት አይደለም ዋጋው፣ ዋጋው ኢትዮጵያዊነት ነው። ሰው ሀገር ላይ ጥቃት ሲደርስ፣ ኦሮሚያና ሶማሊያ አካባቢ ኦሮሞዎች ሲፈናቀሉ፣ ቆሼ ላይ በናዳ ድሆች ሲሞቱ ከፊት የሚደርሱት እሳቸው ናቸው። የረዱት ድሃን ነው፣ ኢትዮጵያን ነው። በዛ መንግስት ያንን እርዳታ ካስተባበርና ከሱ ጎን መቆም ጸጋ ነው፣ ክብር ነው። ማንም መንግስት ቢሆን፣ ማንም ወደፊት ኢትዮጵያን ሲመራም ከጎን መቆማቸው አይቀርም ባላቸው አቅም። አሁን ባለው መንግስት ደግሞ በተግባር የሚፈተሽ ብዙ በጎ ነገር አድርገዋል። ስለዚህ ሚድሮክ የኢትዮጵያ ሀብት ነው። ትክክል ነው። የኢትዮጵያ ሕዝቦች ሀብት ነው። አንድ ቦታ safe የሆነ ቦታ አይደለም ሀብታቸው። አዲስ አበባ ላይ በህንፃ የሚገለጽ አይደለም ሀብታቸው። በሌላ risk አልባ በሆኑ investment trading አይደለም ሀብታቸው የሚገለጸው። ሀብታቸው ከ remote በጣም ኋላ ቀር ከሆኑ የደቡብ area ዎች፣ ኦሮሚያ ውስጥ፣ አማራ ውስጥ፣ ትግራይ ውስጥ፣ ጋምቤላ ውስጥ፣ ቤኒሻንጉል ውስጥ፣ አፋር ውስጥ ነው invest ያደረጉት። Risk ወስደው ይሄን invest በማድረጋቸው በእነዚህ ክልሎች ውስጥ ለምሳሌ 65 ሺህ ሰው እቀጥራለሁ፣ 250 ሚሊዮን ብር በላይ ደሞዝ እከፍላለሁ። እነዚህ ሰራተኞች ያላቸው ቤተሰቦች አሉ። ያ ምርትን ደግሞ ወደ ገበያ በማቅረብ በመጠቀም በእዝ ሰንሰለቱ ሌላ በመቶ ሺዎች የሚቆጠሩ ኢትዮጵያኖች አሉ። ከዚህ ምርትና እሴት ሰንሰለት ውስጥ የኢትዮጵያ መንግስት በታክስ በሚያገኘው ሀገርን ዳር ድንበር ይጠብቃል፣ ዜጎችን ያስተምራል፣ ጤና ይንከባከባል። ከዛ ሌላ ደግሞ በ corporate social responsibility በጣም በጣም ብዙ ኢንቨስትመንት ያደርጋሉ። ብሔራዊ ባንክ ሄደህ የሼክ መሐመድ በኢትዮጵያ ከመጡ በኋላ እንደ ውጭ investor ስለመጡ በ dividend የወሰዱት ገንዘብ ምን ያህል ነው ብለህ ብትጠይቅ $1 አታገኝም። ድርጅቱ ሀብትም ካፈራ ሀገር ውስጥ ለማህበራዊ ጉዳይም ለራሱ ልማትም እንዲያቆም በማድረግ፣ ካልሆነ ደግሞ ከራሳቸው ከውጭ አምጥተው ነው። ለምሳሌ የህዳሴ ግድብ ቦንድ ሲጀመር የመጀመሪያውን 500 ሚሊዮን ብር ሲያመጡ በዶላር ነው ያመጡት። እኔ ያስታውሳለሁ። እኛ ተሰብስባችሁ እስቲ ተመካከሩና ስንት ነው ብትገዙት አሉን። እኛ እኔ ይሄን ያህል ይሄን ያህል ስንል CEO ዎቹ 100 ሚሊዮን መሙላት አቃተ። እሳቸው በቢሊዮን ነው የምፈልገው ብለው ከሌላችሁ ብለው በጊዜው በዶላር አምጥተው በዳሽን ባንክ በኩል፣ ከዛ ከኢትዮጵያ ልማት ባንክ ነው 500 ሚሊዮን ብር። ሚድሮክ ብቻ ሳይሆን የባለቤቱ ሀብት የኢትዮጵያ ሕዝብ ሀብት ነው። ይሄ የሆነው በእኔ ቃል ብቻ ሳይሆን ኢትዮጵያ ባለፈው 30 ዓመት ባሳለፈችው ጉዞ በተግባር ያየችው፣ አገር ቢወረር፣ ልማት ቢካሄድ፣ ጥቃት የተፈጥሮ አደጋ ቢመጣ፣ የእርስ በርስ ጦርነት ላይም ሰው ቢፈናቀል፣ የመንግስት ጥሪ ባለበት ቦታ ሁሉ ከፊት ሆነን ነው። አሁን ባሉት ሁለት ዘመቻዎችም ደግሞ እኛ ያላደረግነው አስተዋጽኦ በትንሹ የሚለካ አይደለም። 350 ሚሊዮን ብር በጥሬ ገንዘብ እኔ ከፍያለሁ። ለአማራ ክልል፣ ለፌዴራል መከላከያ ሚኒስቴር፣ በአዲስ አበባ መስተዳደር በኩል፣ በኦሮሚያም በአፋርም በኩል አድርገናል። ይህን የምናደርገው ቸርነት ሆኖ ደግ ሆነን አይደለም፣ ግዴታችን ነው፣ አገራችን ነው እና አርአያ መሆንም አለብን ለሌላው ከሚል ነው። እና ሚድሮክ ባለቤቱ ሼክ መሐመድ ናቸው። እንግዲህ በሰባዎቹ መጨረሻ ነው ያሉት። ከ30 ዓመት በላይ ኢትዮጵያ ውስጥ እንግዲህ ሲሰሩ 10 ልጆች አላቸው፣ 11 ልጆች አሏቸው። እንግዲህ ልጆቻቸው እስካሁን ድረስ የልጅ ልጅ አይተዋል። ቤተሰቦቻቸውን እስካሁን ሚድሮክ ስራ ላይ አላመጡ። እስካሁን የቅርብ ቤተሰባቸውንም አላመጡም። ኢትዮጵያኖችን ነው አንዳንዴ ሲከዱ፣ አንዳንዴም በ management ስህተት ሲበላሽባቸውም still በእኛ በኢትዮጵያኖች ተማምነው ነው እያለሙ ያሉት። ስለዚህ ባጭሩ ሚድሮክ የኢትዮጵያ ሀብት ነው የሚለው ትክክለኛ መልስ ነው።
ከምን የመነጨ ነው አቶ ጀማል? ለምሳሌ ሚድሮክን ከህወሀት የቀድሞ ባለስልጣናት ጋር ማያያዝ ከምን የመነጨ ነው?
ህወሀት የቀድሞ መንግስት ላይ የነበረው ጫና መንግስት ስለነበር አሳክመዋል፣ ልጆች አስተምረዋል። ነገር ግን የብዙ ድሃ ልጆች አስተምረዋል። የብዙ celebrity ዎችን አሳክመዋል። ትዝ ይልህ እንደሆነ በደርግ ጊዜ ከኦሎምፒክ መወዳደር ታግደን በኮሚኒዝም ምክንያት ኢትዮጵያ ከዓለም አቀፍ ከኦሎምፒክ ትሰረዝ ሲባል ደርግ ከወደቀ በኋላ የባርሴሎና ኦሎምፒክ ላይ ደራርቱ ጀግና ሆና የአፍሪካ የመጀመሪያ ሴት ወርቅ ሜዳሊያ ተሸለመች። እንደመጣች ተጎዳች። ያኔ ሯጮች ብዙ ሀብት አልነበራቸው። ኦሎምፒክ ገንዘብ አይሰጥም፣ የሚያሳክማት አልነበረም። ሼክ መሐመድ ብዙ ሩጫ አይከታተሉም ነበር፣ ግን የሀገር ጀግና ነበረች። ወዲያው ልከው ውጭ አሳክሟት። አንዲት እንስት ኢትዮጵያዊ በአንድ ወንድ ፊቷ በአሲድ ተቃጠለ፣ ሀገራዊ ዜና ሆነ። ሳውዲ ሆነው በቴሌቪዥን ሲያዩ እያለቀሱ በአስቸኳይ ይችን ልጅ ሐኪም ቤት ሄዳችሁ ጠይቁ ብለው ከፈረንሳይ አምቡላንስ ወስደው ልኮ አሳከሙ። ነገር ግን መንግስትም እከሌ የሚባል አለ እንደዚህ ብታሳክምልን ሲላቸው ያሳክማሉ። የሚታየው ያ ብቻ ይሆናል። መዳር ይወዳሉ። ብዙ ሰው ሰርግ ደግሰው ድለዋል። ማስተማር ይወዳሉ፣ ማሳከም ይወዳሉ። ብዙ አድርገዋል። አሁንም እያደረጉ ነው። የእሳቸው ቸርነት በዛ ነው የሚገለጸው። ነገር ግን መንግስት የሆነ ኃይል ሀገራዊ ጥሪ ይጠራል። አሁን ከብልጽግና ጋር ይፈረጃሉ። ህወሓት አሁን እሳቸውን በብልጽግና ነው የሚፈርጀው። ምክንያቱም ዶክተር አብይ ወደ ስልጣን ከመጡ ጀምሮ በጣም በተጠሩ ሀገር አቀፍ ጥሪዎች እሳቸው ያውም ከሀገር መውጣት በማይችሉበት ሁኔታ፣ ከውጭ ገንዘብ መምጣት በማይችሉበት ሁኔታ ያለ የሌለ ጥሪታችንን ከመንግስት ጎን ለመቆም አውለናል። እዛ ሆነው ከውጭ በጣም ከባድ በሆነ መልኩ ገዝተው ማሽን ልከውልን ትልቅ ዳቦ ፋብሪካ ገዝተናል፣ ሰርተናል። የሸገር ለገበታ፣ ሸገር ለሀገር፣ ሌሎችም ጥሪዎች ላይ ከፊት ነው ያለ ነው። ልክ ነው። ዶክተር አብይ እሳቸውን ወደ ሀገር ለማምጣት በጣም የተለየ ጥረት አድርገዋል። በጣም ዶክተር አብይ ከሼክ መሐመድ ጋር የተለየ እውቅና የላቸው። ለሀገር ባደረጉት ስራ ብቻ አክብረው በጣም ታግለዋል። ይህን ያውቃሉ ሼክ መሐመድ። በዛ የተነሳ ልዩ ፍቅር አላቸው ለዶክተር አብይ። ነገር ግን ሀገርን ነው እየታደጉ ያሉት። በዶክተር ዲሞክራሲ እንዲኖር ይፈልጋሉ። ለምሳሌ ኢህአዴግ ብዙ ምርጫ አድርጓል። በምርጫ አግዘዋል፣ ቁሳቁስ ልከዋል። እኔ ኮሚቴ ሆኜ ሰርቻለሁ። በኋላ ኢህአዴግና ብልጽግና ለሁለት ተለያዩ። ሼክ መሐመድ ያኔ ጦርነት አልነበረም። የ TPLF ደጋፊዎች የፌዴራሊስት ኃይሎች ተብለው ሼክ መሐመድ መርዳት እንዲችሉ ሙሉ ለምኗቸዋል። ሼክ መሐመድ ደግሞ እኔ መንግስት ነው እንዲዘልቅ የምፈልገው፣ የምረዳው መንግስትን ነው። ይህን ስላደረጉ ለአሁን ብልጽግና ናቸው። መንግስት እሱ ነው፣ እንዲዘልቅ የሚፈልጉት እሱን ነው። በኢትዮጵያና በኤርትራ ጦርነት ማን እንዲደግፉ ይጠብቃል? ማንን መደገፍ አለባቸው? ቆሼ ውስጥ ድሃዎች ሲሞቱ መታደግ ማንን መደገፍ ነው? ተፈናቃዮችን መርዳት ማንን መደገፍ ነው? ልክ ነው። ፓርቲዎቹ fundraising ጥሪ ሲያደርጉ ሁሉም የኢትዮጵያ ነጋዴ በአቅሙ አዋጥቷል። እሳቸውም በአቅማቸው አዋጥተዋል። በዛ የተነሳ ትልቅ ነን። ትልቅ ስለሆን መንግስትን የሚቃወሙ ኃይሎች ምንም ላይ ትዝ ይል እንደሆነ በኢትዮጵያ አየር መንገድ አትብረሩ፣ በኢትዮጵያ ባንክ ዶላር አትላኩ ተብሎ መንግስትን ዲያስፖራ በሚቃወም ሰዓት ኢትዮጵያ ውስጥ ትልቅ ኢንቨስትመንት የሚያደርጉት እሳቸው ናቸው። ስለዚህ በዛ ሰዓት ሰው የ TPLF ደጋፊ ናቸው ብሎ ያሟቸው ነበር። እውነት እያደር ይጠራል እንደሚባለው ሀቁ ፖለቲካው demography ው ሲገለበጥ ሼክ መሐመድ አሁንም ኢትዮጵያን ነው የሚታደጉት። ዛሬ ጦርነት ላይ ስላለን ሳይሆን ከጦርነትም በፊት።
ስለዚህ ሀገርን ያስቀድማሉ በሚለው መውሰድ እንችላለን።
ትክክል።
ሌላው ግን የአቶ ጀማል የህወሀት የሽብር ቡድን በተለይም ከዚህ በፊት ውስጥ አሉና እነዚህ ኩባንያዎች በህወሀት የስልጣን ዘመን ላይ እኩል ተወዳድረው እንዲሰሩ ይፈቀድላቸው ነበር ወይ? ለምንድን ነው? ቅድም ካነሳው ጥያቄ ጋር ስለሚመጋገብ ነው። አንደኛው ሚድሮክ ኢንቨስትመንት ግሩፕ የህወሀት የሽብር ቡድን የተሻለው ኩባንያ ወደ ገበያው እንዲመጣ የሚደረግበት ስርዓት ነበር ወይ?
እንግዲህ እውነትን መፈተሽ ቢቻል ጥሩ ነው። እኔ እንግዲህ የእኔ አባት ጉራጌ ናቸው።
ጉራጌን ከመርካቶ ለማጥፋት ዘመቻ ተደርጎ ነበር። ያን ያህል campaign ሚድሮክ በጣም ተጎጂ ነበር። ሚድሮክ አገኘ ሊባል የሚችለው ምንድን ነው? ሚድሮክ ዓለም አቀፍ ጨረታ ወጥቶ ተወዳድሮ በጣም በውድ የገዛቸው ድርጅቶች ካልሆኑ በስተቀር በህወሀት ኢትዮጵያን በሚያስተዳድር ጊዜ ለመንግስት እቃ ያቀርብ ነበር? ሚድሮክ ኮንስትራክሽን ኢትዮጵያ የሚሰጣቸው የሜቴክ ፕሮጀክቶች አንድም ለሚድሮክ ለምን አልተሰጠም? ሚድሮክ ገንዘቡ ነበር የሚፈለገው፣ አቅሙ ነበር የሚፈለገው። በነፃ ሲሆን የብሔር ብሔረሰቦች በዓል ያዘጋጃል። ሙሉ stage ኡን ወጪውን ይችላል መንግስት ጠይቆት። ነገር ግን የኮንስትራክሽን award ሲሆን ለሚድሮክ የሚሰጠው ከአቅሙ በታች አናሳ፣ እሱም ላይ ብዙ ችግር ነው። አንድ ምሳሌ ግን ብነግርህ ደስ ይለኛል። ሼክ መሐመድ ላይ ከተሰሩ በደሎች ሁሉ የሚያናደኝ በደል በመንግስት እድገት ድርና ማግ የሚባል ጨርቃጨርቅ ፋብሪካ ጨረታ ወጣ ተባለ። በጊዜው እሳቸው ትልቅ ድርጅት መግዛት ይፈልጉ ስለነበር፣ ትልልቆቹን ገዝተው ስለነበር እዛ ላይ እንዳይሳተፉ ሰዎች ጠየቋቸው። የእሳቸው ሰዎች አዋጣም አሏቸው። አዋጣም ነበር ለስራ ከሆነ በጊዜው መሰለኝ አልተሳተፉም። እና እቺ ሴትዮ privatization በጨረታ አሸነፈችና የጨረታ ዋስትና ሲዛ፣ ነገር ግን የመግዛት ብር አቅም አልነበራትም። ስለዚህ የጊዜ ገደቡ ሊያልቅ ሆነ፣ አለቀ። Extend ተደረገላት በልዩ ሁኔታ። አሁንም መክፈል አልቻለችም። በኋላ የመንግስት ባለስልጣናት ሟቹ የቀድሞ ፕሬዚዳንትን ጭምር የትግራይ ባለስልጣናት ሼክ መሐመድን እንዲገዙ አግባቧቸው። እዳውን ከፍላ እሳቸውን እንዲደራደሩ አደረጉ። በአንድ ጊዜ ጠባቂዎች መጥቶ ማስፈራሪያ ዛቻ ደረሳቸው። ተከራከሩ። ሰበር ድረስ ረጅም ጊዜ ፈጅቶ ተከራከሩ። ተፈረደባቸው። ክርክሩ ረጅም ዓመት ስለፈጀ የገንዘብ value በጣም ወርዷል። የመሬት value ስለ ጠበቃቸውን ያስቀርባል ብሎ ስላስፈረደ በመኪና ገጭተው እስር ቤት አሳሰሩት። ያን ያህል harassment ደረሰ። በአንድ በኩል ለመንግስት ትልቁ አጋዥ ናቸው እና አይናቸው እያየ ተዘረፉ። ይሄ እንግዲህ ተጠቃሚነታቸው የሚያሳይ ከሆነ ማየት ነው። እኛ ያቋቋምነው ድርጅቶች ሁሉ ከ privatization የገዛናቸው ናቸው። እኔ ላይ company በ joint venture ነው ያቋቋመው። ከእሱ ለጀርመኖች ሸጠ። ጀርመኖቹ ይዘው መቀጠል አልፈለጉ። አክሲዮናቸውን ለእኛ ሸጡልን። ጀርመን ሀገር ተደራድረን በፍጹም እናንገዛው ተባለ። 3 ዓመት ከምናምን ፈጀብን። ኡኡ ብለን ተረክበን ድርጅቱን ምን ያህል እንደቀየር ነው አይተሃል። ምን ያህል invest እንዳደረግንበት፣ ሰራተኞቹ ገቢ ምን ያህል እንደተቀየረ አይተሃል። የእርሻ ድርጅቶቻችንም the same thing ነው happen ያደረገው። እንደገዛን 50% ደሞዝ ጨምረን ነው ስራ ስናስጀምር የነበረው። ብዙ investor የሚሳተፍ ሲጠፋ በዶላር ግዛና ግዘን ተብለው ነው ብዙ ድርጅቶች የገዙት። ስለዚህ support አድርገዋል። ትክክል ነው መንግስትን በሀብታቸው።
እና አሁን እርስዎም በተዘዋወሩባቸው የተለያዩ የአማራ ክልል አካባቢዎች እንዲሁም በአፋር ክልል አካባቢም አሸባሪው የህወሓት ቡድን ተቆጣጥሯቸው በነበረበት ወቅት ከፍተኛ ውድመት ማድረሱ ይታወሳልና ይህንን ውድመት እንግዲህ አሁን ቦታዎቹ የአስተዳደርም እየተመሰረተላቸው መሆኑ ይታወሳል። እነዚህም ቦታዎች እነዚህን ግሩፕ ምንድን ነው ለማድረግ ያሰቡ በእነዚህ ጉዳት በደረሰባቸው አካባቢዎች ላይ?
ባለፈው አንድ ሳምንት ተአምር ነው ያየነው የመንግስትን service በተመለከተ። የፋብሪካው ባለቤት ከንቲባው ነው የሆነው፣ እኔ አይደለሁም የሆንኩት። መከላከያ ነው የሆነው። የመከላከያ ሎጂስቲክ ጄኔራል ራሳቸው ሄደው አይተው ከንቲባው ምንድነው ማገዝ ያለ ፋብሪካው ማምረት ችሏል። ከፍተኛ የቁጭት በመተባበር መንፈስ አለ። ባለሀብቱም ያን reciprocate ማድረግ አለበት። ከተሞቹን ምርታቸው የተዘረፈ አንዳንዱን ምንም ገመድ በመስር በመበጣጠስ ኤሌክትራል ቦርዱ ቢያናድም ቶሎ ያው ገንዘቡን ያስፈልጋል። እሱን አምጥቶ ፋብሪካውን ለምርት ማብቃት የግድ ነው። ለእኔ የዘመቻው አካል ነው ብዬ ነው ማስበው። ጎንደር ላይ ያለ የኮምቦልቻ አይነት ነገር ግን የማያመርት ድርጅት አለ። በጣም ረጅም ጊዜ ማሽኑ ከጥቅም ውጭ የሆነ አዲስ ትልቅ ፋብሪካ እየታዘዘለት ነው። የኮምቦልቻውንም አዲስ ትልቅ ፋብሪካ ነው እናዝለታለን። የተሻለ የእርሻውንም በመስኖ እናለመዋለን። ቅድም እንዳልኩ ነው። ኢትዮጵያ ስትለማ ሚድሮክ ይለማል። ኢትዮጵያ ስትጠፋ ሚድሮክ ይጠፋል። ይሄ ንብረት ሚድሮክ መኖር የሚፈልገው ኢትዮጵያ ስትኖር ብቻ ነው። ኢትዮጵያ ከሌለች ሚድሮክ ራሱ መኖር አይፈልግም። ስለዚህ የለበትም በህዝብም በመንግስትም። መንግስት የፈለገውን ሲጠይቀው ከመንግስት ልማት ድርጅት ይልቅ እኛን ማዘዝ ይቀለዋል ለመንግስት። የመንግስት ልማት ድርጅት በመመሪያ በምን ይታደጋል፣ ይታገዳል። እኛ ግን እና ሚድሮክ በዛ ረገድ የጠቅላይ ሚኒስትሩን vision realize ለማድረግ ተጨባጭ ስራዎች ሰርቷል። ለምሳሌ አዲስ አበባ ላይ የሸገር ዳቦ ፋብሪካ በጊዜው በቢሊዮን ብር አካባቢ invest አድርገን ሰርተናል። የዘንድሮ ይደርሳሉ። ይሄ ለህዝብ የምናደርገው ነው። የጠቅላይ ሚኒስትር መከላከያንም በእኔ እምነት ከዚህ ጦርነት በኋላም የበለጠ ማጀገን ማዘመን ያስፈልጋል። ሚድሮክ በአቅሙ የሚገባውን ያደርጋል። ኢትዮጵያ ከዚህ ጦርነት ብዙ መማር አለባት። ብዙ ምንም አይነት የፖለቲካ ሁለት ነገር ብቻ ነው። አንድ ፈጣሪን፣ ሌላ ህዝቦቿን ነው። እነዚህ ሁለቱ መቼም አሳፍረዋት አያውቁም። ምንም ባልነበረን ሰዓት፣ በተከፋፈልንበት ሰዓት የአድዋ ጦርነት ምስክር ነው። ፈጣሪ አላሳፈራቸውም ንጉሱን፣ የኢትዮጵያ ህዝብ አላሳፈራቸውም። It's déjà vu። አሁን ዶክተር አብይ ያደረጉት እሱኑ ነው። ፈጣሪ አላሳፈራቸውም፣ የኢትዮጵያ ህዝብ አላሳፈራቸውም። በዚህ ኢትዮጵያ መመካት ትችላለች። ሌላው ሲሞቅ የሚመጣ ሲበርድ የሚጠፋ ነው። ያ ሁሌ እንዲሞቀን ካረግን ይመጣሉ። ሁሌ እንዲሞቀን ማድረግ ደግሞ የኛ ኢትዮጵያኖች ስራ ነው። ከዚህ መማር ያለብን እኛ ኢትዮጵያኖች አንድነት ከያዝን፣ መንግስትን ዘላቂ ማድረግ ከቻልን፣ በኢህአዴግ ጊዜም ረጅም ጊዜ ሰላም በመኖሩ የተገኘ ሰፊ ልማት አለ። አሁን ህዝብ በመረጠው ከተመራ፣ አንድነት ካለ ሊመጣ የሚችለው ትክክለኛ ብልጽግና ነው። ለዛ የኢትዮጵያ ህዝብ ከዚህ ጦርነት ተምሮ አንድ ሆኖ በየፊናው መጀገንን ይጠይቃል። እስቲ ኃይሌ ገብረስላሴ ነው፣ የጀግኖች ጀግና ነው። ባለው ሙያ በሩጫ ኢትዮጵያን አወቀ ጀግና ነው። እኔ አንድ የቡና ገዢ በጣም ጥሩ ከፋይ ገዢ ነውና ለመንኩት፣ እርሻዬን መተህ እይልኝ ብሎኝ እሺ አይልም። ኃይሌ ገብረስላሴን የምታስተዋውቀኝ ከሆነ ኢትዮጵያ እመጣለሁ አለኝ ከአሜሪካ። ያን አይነት ስም ያለው ሰውዬ ሀገር ተወሯል፣ ሀገሬ ከተወረረ እኔ ምን አለኝ እና ሄጄ ዘምታለሁ ሲል የእሱ ዘመቻ በቃ ያ ቃሉ ትልቅ ዘመቻ ነው። በሁሉም የዓለም መገናኛ ብዙኃን ፖለቲከኛ ሁሉም መሆኑ ነው ያጠፋን። ፖለቲካውን ለፖለቲካው ስለገቡ ሰዎች ከተውን፣ ገበሬዎቹ ግብርና ከሰራን፣ ነጋዴዎቹ ንግድ ላይ ካተኮርን፣ ምሁሮቹም በተማርንበት ሙያ ላይ የበለጠ ብንፈላሰፍ፣ ብንመራመር፣ አንድ ብንሆን ፈጣሪ እንዳለ።